የታሰሩ የኪነ ጥበብ ባለሙያዎች እንዲፈቱ ጥሪ ቀረበ። በኪነ ጥበብ ስራዎችና በባለሙያዎች ላይ የሚደረጉ ጫናዎች እንዲቆሙ የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ለመንግስት ጥሪ አቅርቧል። ኪነ ጥበብን ማፈን የሀሳብ ነጻነትን መጋፋት ስለሆነ ተገቢ ጥበቃ ሊደረግለት ይገባል ብለዋል የማዕከሉ ዋና ዳይሬክተር አቶ ያሬድ ኃይለማርያም። ኪነ ጥበብ የአንድ ሀገር የስልጣኔ ደረጃ መገለጫ ከሆኑ ነገሮች አንዱና ዋነኛው ሲሆን የሀገሪቱ ጠቃሚ እሴቶች እንዲጎለብቱ፣ ጎጂ የሆኑት ደግሞ እንዲታረሙ ለማድረግ ማህበረሰብን ለማስተማሪያነትና የህዝብ ልብ ትርታም የሚገለጽበት የማህበረሰብ እሴት እንደሆነ ገልጿል። ይሁን እንጂ ከቅርብ ጊዜ ወዲህ በኪነ ጥበብ ባለሙያዎችና የጥበብ ስራዎች ወይም የኪነ ጥበብ መድረኮች ላይ እየደረሱ ያሉ ወከባዎች፣ ክልከላዎች፣ እስሮችና ጫናዎች ከእለት ዕለት እየበረቱ መምጣታቸው ድርጅታችንን ያሳስበዋል ያሉት አቶ ያሬድ ከነዚህም ውስጥ በጥር ወር 2016 ዓ.ም ወቅታዊ የሆኑ ፖለቲካዊ፣ ማህበረሰባዊና ኢኮኖሚያዊ ጉዳዮች የሚዳሰሱበት ተከታታይ ፖለቲካ የቲያትር መድረክ መከልከሉ የሚታወስ ነው ብለዋል። በተመሳሳይ በሚያዝያ ወር 2016 ዓ.ም ማህበራዊ ጉዳዮች የሚዳሰሱበት እብደት በህብረት የተሰኘው መድረክ ተውኔት አዘጋጅና ተዋናይ ባለሙያዎች መታሰራቸውን ድርጅታችን አረጋግጧል ያሉት። በተመሳሳይ ሁኔታም የተለያዩ እንደ ስነ ጽሁፍ፣ ተውኔትና የመሳሰሉ ስራዎች የሚቀርቡባቸው የጥበብ መድረኮች የስብሰባ ፈቃድ ያስፈልጋቸዋል በሚል መስተጓጎላቸውን ተረድተናል ሲሉ አስታውቀዋል። ስለሆነም በጥበብ ላይ የሚደረጉ ጫናዎች ማህበረሰቡ ሀሳቡን በነጻነት እንዳይገልጽ የሚያደርጉ ህገ መንግስታዊ መብትን ወይም ነጻነትን የሚጋፋ መሆናቸውን ያምናል ነው ያሉት። ህገ መንግስቱም ተገቢውን ጥበቃ ይደረግላቸው ዘንድ በግልጽ ይደነግጋል ያሉት ዋና ዳይሬክተሩ መንግስት በህገ መንግስቱና ኢትዮጵያ በተቀበለቻቸው የሰብአዊ መብቶች ሰነዶች ላይ ጥበቃ የተደረገለትን ሀሳብን በነጻነት የመግለጽ መብት እንዲያከብርና በዘፈቀደ እንዳይጥስም ጥበቃ እንዲያደርግ መንግስት ጥበብ ለማህበራዊ፣ ኢኮኖሚያዊና ፖለቲካዊ እድገት ያለውን ፋይዳ ከግንዛቤ በማስገባት ለጥበብ ባለሙያዎችና ስራዎቻቸው ምቹ ሁኔታ መፍጠርና ሀሳባቸው እንዲያቀርቡ ምህዳሩን በማስፋት የድርሻውን እንዲወጣ እንዲሁም በስራቸው ምክንያት የታሰሩ የኪነ ጥበብ ባለሙያዎች ከእስር እንዲፈቱ ወይም የተፋጠነ ፍትህ እንዲያገኙና የተከለከሉ የኪነ ጥበብ መድረኮችን በነጻነት እንዲሰሩ አበክረን እንጠይቃለን ሲሉ አስረድተዋል። የ9 ሚሊዮን ብር መኪናዎችን የሰረቁት ግለሰቦች ተያዙ። 9 ሚሊዮን 500 ሺህ ብር የዋጋ ግምት ያላቸው ተሽከርካሪዎችን በመስረቅ ወንጀል የተጠረጠሩ ግለሰቦችና ግብረ አበሮቻቸው በቁጥጥር ስር ውለዋል ይላል የአዲስ አበባ ፖሊስ። ከተሰረቁ ተሽከርካሪዎች መካከል አንደኛው ለመንገድ ኮሪደር ልማት ስራ የገባ መሆኑ ታውቋል። በአዲስ አበባ እየተከናወነ በሚገኘው የመንገድ ኮሪደር ልማት ስራ ወደ ሀገር ውስጥ የገባውና ንብረትነቱ CCECC የተባለ የቻይና ድርጅት የሆነው ከባድ የጭነት ተሽከርካሪ ሰሌዳ ያልተለጠፈለት አዲስ መኪና ነው። 5 ሚሊዮን ብር የዋጋ ግምት አለው በተባለው በዚህ ተሽከርካሪ ላይ የስርቆት ወንጀል የተፈጸመው መጋቢት 15 ቀን 2016 ዓ.ም ከሌሊቱ 9 ሰዓት ተኩል ገደማ በየካ ክፍለ ከተማ ወረዳ 8 ልዩ ቦታው ድንብራ ሆስፒታል አካባቢ እንደሆነ በአዲስ አበባ ፖሊስ የልዩ ልዩና የተደራጁ ወንጀል ምርመራ ዳይሬክተር ረዳት ኮሚሽነር ሽፈራው ጉቱ ገልጸዋል። በቀጥታ በወንጀል ድርጊቱ ላይ ተሳትፏል የተባሉ ተጠርጣሪዎች ተሽከርካሪው ወደ ቆመበት ስፍራ ሂደው የጥበቃ ሰራተኞችን ካግባቡ በኋላ ተመሳጥረው መኪናውን ሰርቀው እንደተሰወሩ ረዳት ኮሚሽነሩ ተናግረዋል። ፖሊስ የወንጀል ሪፖርት ከደረሰው በኋላ የምርመራና ክትትል ቡድን በማቋቋም የተሰረቀውን ተሽከርካሪ ለማስመለስና ተጠርጣሪዎችን በቁጥጥር ስር ለመዋል ክትትል ሲያደርግ ቆይቷል። የአዲስ አበባ ፖሊስ የክትትልና ምርመራ ቡድን አባላት ሐረር ከተማ ላይ ከወንጀሉ ጋር ግንኙነት አለው የተባለ አንድ ተጠርጣሪ በቁጥጥር ስር ከዋሉ በኋላ በተደረገ ምርመራ ተሽከርካሪው ተሽጦ አፋር ክልል ውስጥ እንደሚገኝ ማረጋገጥ እንደተቻለ ረዳት ኮሚሽነር ሽፈራው ጉቱ አስረድተዋል። የተሰረቀው ተሽከርካሪ ሐሰተኛ ቦሎና ሐሰተኛ የሶስተኛ ወገን መድን ሽፋን እንዲሁም ኮድ 3 A 278 ET የሆነ ሰሌዳ ለጥፎ ሲንቀሳቀስ በምርመራና ክትትል ቡድኑ አባላት በአፋር ክልል በርሃሌ በተባለ አካባቢ በቁጥጥር ስር ሊውል ችሏል ተብሏል። ፖሊስ ባከናወነው ተጨማሪ ምርመራ ንብረትነቱ የወይዘሮ ሂሩት ብርሃኑ የሆነ ሰሌዳ ቁጥር ኮድ 3 86 484 አዲስ አበባ ፒካፕ double ጋቢና ተሽከርካሪ በእነዚሁ ተጠርጣሪዎች መጋቢት 1 ቀን 2016 ዓ.ም ሌሊት በልደታ ክፍለ ከተማ ወረዳ 6 ልዩ ቦታው ካርላ አደባባይ ተብሎ ከሚጠራው አካባቢ እንደተሰረቀ ማረጋገጥ ተችሏል። 4.5 ሚሊዮን ብር የዋጋ ግምት አለው የተባለው ይህ ተሽከርካሪ ባለንብረቷ ከቀጠሩት የጥበቃ ሰራተኛ ጋር በመመሳጠር እንደተሰረቀ የጠቀሱት ረዳት ኮሚሽነሩ የራሱን ሰሌዳ በመቀየር ከሌላ ተሽከርካሪ ላይ የተሰረቀ ኮድ 2 C 25939 አዲስ አበባ የሆነ ሰሌዳ ለጥፎ በግለሰብ ግቢ ውስጥ ቆሞ መገኘቱን አብራርተዋል። በአጠቃላይ 10 ተጠርጣሪዎች ፖሊስ ባደረገው ጥረት ተይዘው ምርመራ የጣራ ሲሆን የተሰረቁት ሁለት ተሽከርካሪዎችም ተመልሰዋል ተብሏል። ስነ ምግባር የጎደላቸው አንዳንድ የጥበቃ ሰራተኞች ከወንጀል ፈጻሚዎች ጋር በመተባበር የግለሰቦችና የተቋማት ንብረቶች እንዲዘረፉ እያደረጉ የሚገኙ መሆናቸውን ያስታወሱት ረዳት ኮሚሽነር ሽፈራው አሰሪዎች የተለያዩ ዘዴዎችን ተጠቅመው ለክትትልና ቁጥጥር ስራ ትኩረት ሊሰጡ ይገባል ብለዋል።